بسم الله الرحمن الرحيم. الحمد لله الواحد الأحد الفرد الصمد الذي لم يلد ولم يولد ولم يكن له كفوا أحد، والصلاة والسلام على نبينا وقائدنا رسول الله محمد وعلى آله وصحبه وسلم أجمعين. اللهم صل على نبينا محمد وعلى آله وصحبه وسلم أجمعين. برنامجنا القرآن والحياة، ፕሮግራማችን القرآن والحياة፣ ቁርአንና ሀያት ወይም ቁርአንና ህይወት በሚል ርዕስ ነው የምንሰራው። ይሄ ፕሮግራም ተከታታይ ፕሮግራም ነው። ፕሮግራሙ ለማቅረብ የፈለግኩበት ዋና ዋና ምክንያቶች እነሱን የተወሰኑትን ለተመልካቾች ማስታወስ እፈልጋለሁ። አንደኛው ቁርአን የሰው ልጅ የህይወቱ መመሪያ ስለሆነ ከሰዎች ጋር ቁርአንን ማስተዋወቅ ነው። አግባብ ባለው ሁኔታ ለሰዎች በሚገባ መልኩ ቁርአንን በደንብ መመሪያነቱን ወይም ያለው ሁኔታ ቁርአንን ማስተዋወቅ ነው። ሌላው ቁርአን ስንቀራው፣ ስናነበው፣ ስንማረው የእኛን ህይወት መለወጥ እንዲችል የሚኖሩትን ውስጥ ያሉትን ምልከታዎች በመተንተን ለማስገንዘብ ነው። በተጨማሪ የቁርአኑ ዋና መልእክት አላህ ሱብሓነሁ ወተዓላ ለሰው ልጆች መመሪያ አድርጎ ምድር ላይ ሲልከው ዋና ተልእኮ አለው። ተልእኮዎቹን በስነ ስርዓቱ ለኡማው ወይም ለሙስሊሙ ማህበረሰብ በደንብ አድርጎ ማስተዋወቅ ነው። በሌላ አይነት መልኩ ደግሞ በሌላኛው ጎኑ ደግሞ ይሄ አሁን ያለው ሁኔታ ቁርአን በጥስ ቅጠል የሚደረገውን ነገርም ለመከላከል ነው። ማለት ምን ለማለት ነው? ቁርአንን ከጫፍ ይዞ ከአንዱ ምዕራፍ እስከ መጨረሻ ወይም ቁርአኑን ከጫፍ እስከ ጫፍ ከዳር እስከ ዳር ድረስ ማንበብ ካልተቻለ፣ አንዱን ቁርጥ አንዱን ብጥስ ከሆነ እሱ ስህተት ሊኖረው ስለሚችል እሱንም ማመልከት ነው። ቁርአንን በደንብ ማስተዋወቅ ያስፈልጋል። የቁርአንን ጠቃሚነት፣ ራሕማ፣ አዛኝነት ወይም የቁርአንን መመሪያነት ለማህበረሰቡ ግልጽ በሆነ ቋንቋ ወይም ደግሞ በሚገባ መልኩ እየተነተንኩ ማስረዳት እፈልጋለሁ። ከዚህ በተቃራኒው ደግሞ የቁርአኑን ሐሳብ በመበጣጠስ ወይም ደግሞ ሰዎች ዝም ብለው ብጥስ ብጥስ እያደረጉ ያለ ቦታው የሚቀርቡ ሁኔታዎችንም መከላከል ስለሚያስፈልግ ለሱም ስል ነው ይህን ፕሮግራም የጀመርኩት። ይህን ፕሮግራም ሳቀርበው አቀራረቤ የምከተላቸው የአቀራረብ ስልቶች አሉ። መጀመሪያ ቁርአኑን ለመተንተን ቁርአን በቁርአን፣ ቁርአን አንድ አንቀጽ ሌላ የቁርአን አንቀጽ ካብራራው ያን እከተላለሁ ማለት ነው። ሁለተኛው ቁርአን በሐዲስ፣ በነቢይ ሰለላሁ ዐለይሂ ወሰለም ሶሒህ ሐዲስ ከተተረጎመ ቁርአንን በሐዲስ እንዲብራራ የተብራራበትን መንገድ እከተላለሁ። ሶስተኛው ቁርአን ቢአቅዋሊ ሰሓባ ረዲየላሁ ዐንሁም፣ እነሱ ሰሓባዎቹ በሰጡት ትንታኔ ተንተርሶ ያን በዛ ተንተርሼ ትንታኔ ወይም ትርጉም ወይም ማብራሪያ እሰጣለሁ ማለት ነው። አራተኛው ቢአቅዋሊ ታቢዒን፣ ከሰሓቦች ቀጥሎ ታቢዒዎች ስለሆኑ በታቢዒዎች እሳቤ በእነሱ አረዳድ ወይም በእነሱ ትንታኔ እሱን እከተላለሁ ማለት ነው። አምስተኛው ሉገል ዓረቢያ፣ የአረበኛን ቋንቋ መሰረት አድርጎ የሚሰጠውን ትንታኔ እሱን እከተላለሁ ማለት ነው። ያው እንደሚታወቀው አሁን በእኔ ፕሮግራም አንድ ምዕራፍ ከጀመርኩ እስከሚያልቅ ድረስ፣ ያን ምዕራፍ እስከሚያልቅ ድረስ ሙሉውን በተከታታይ አቀርባለሁ ማለት ነው። ሳቀርበው የቃል በቃል ትርጉም ይኖረዋል። የቃል በቃል ትርጉም ከዛ አልፎ እንደገና የተወሰነ ደግሞ ትንታኔ ካስፈለገው ትንታኔም ይኖረዋል። ምናልባት ትንታኔው ሁሉም ትንታኔ ላይሆን ይችላል፣ ግን አስፈላጊ ነው።
እኛ የምንኖረው ህይወት ላይ ተያያዥነት ያላቸውን ትንታኔዎች እሱን በደንብ አድርጌ ለመተንተን ተዘጋጅቼ ለመተንተን ነው እሳቤ ማለት ነው። ይህንን ለማድረግ ነው። ምክንያቱም ቁርአን ነው የሰው ልጆችን ህይወት ወደ ተሻለ ቦታ ሊወስድ የሚችለው። ሰዎች ከነበሩበት ቦታ፣ ግለሰብ ሊሆን ይችላል፣ ማህበረሰብ ሊሆን ይችላል፣ ከነበሩበት ቦታ ብድግ አድርጎ ከፍ ሊያደርግ የሚችለው ቁርአን ስለሆነ በማህበረሰብ ወይም በግለሰቦች መካከልም የሚኖረውን ንትርክ አለመግባባትም የመፍታት አቅም ስላለው ቁርአን እነዚህን ነገሮች መሰረት በማድረግ ነው አልቁርአን ወልሐያት የሚለውን ፕሮግራም ለመጀመር ያሰብኩት። ይህም ፕሮግራም እስከ መጨረሻው ድረስ በአላህ ፍቃድ አስቀጥለዋለሁ ብዬ ነው የማስበው። ስለዚህ ዛሬ የመረጥኩት ምዕራፍ ሱረቱ ሉቅማንም መርጫለሁ። ሱረቱ ሉቅማን መካ ከወረዱ ምዕራፎች አንዷ ናት። ሉቅማን የተባለችበት፣ ምዕራፏ የተጠራችበት ስያሜ በውስጧ አንድ መልካም ሰው በቁርአን ላይ ስለተነሳ በሱ ስም ስለተሰየመች ነው። ምዕራፏ ስትጀምር ምዕራፏ የምታጠነጥናቸው ነገሮች አሉ። በዋነኝነት ግን ሁለት የህብረተሰብ ክፍልን በጣም ታነሳለች። አንደኛው ይሄ በቁርአን ህይወቱ በቁርአን የተመራው successful ውጤታማ የሆነው ስኬታማ የሆነው ማህበረሰብና ቁርአን አልቀበልም ብሎ የራሱን ያለምንም መመሪያ የራሱን ሀሳብ ተከትሎ የሚሄደውን የህብረተሰብ ክፍል እዛው ቦታውም ላይ ነቢዩም ሰለላሁ ዐለይሂ ወሰለም እንደመጡ በተቃራኒ ሀሳብ የቆመውን የህብረተሰብ ክፍል በብዛት ታነሳለች። በተለያየ ጊዜ የምታነሳበት ዘይቤ ወይም ዘዴው እንዴት እንደሆነ ራሱ ቁርአኑ ላይ እናያለን። በዋነኝነት ግን ይህ ሁሉ እንትን ሲባል የምታጠነጥነው የአሃዳዊ እምነቱን ወይም የኢማን ቢላህን ጉዳይ ነው። በአላህ ማመን በዚህ universe ላይ አንድ ሰው ምድር ላይ እስካለ ድረስ ማመን ያለበት እሱን ብቻ መሆኑን ታጠነጥናለች። ከዛ ውጭ የምታነሳቸው ጥያቄ የምታነሳቸው ነገሮች አሉ። የመልካም ስነ ምግባሮችን ታነሳለች፣ የመጥፎ ስነ ምግባሮችንም ታነሳለች። ለቁርአንን ላለመቀበል ወይም ደግሞ ኢስላምን አንቀበልም ላሉ ሰዎችም የተለያዩ ጥያቄ ታቀርባለች ማለት ነው። እንግዲህ ኢንሻአላህ በዋነኝነት ደረጃ ወደ ዋናው እንገባለን ማለት ነው። ቢስሚላህ ራህማን ራሂም። أبدأ قراءتي وأبدأ تفسيري بسم الله الرحمن الرحيم። እጅግ በጣም አዛኝና ሩህሩህ በሆነው በአላህ ስም ቂራአቴን እጀምራለሁ ወይም ተፍሲሬን እጀምራለሁ ማለት ነው። ألف لام ميم تلك آيات الكتاب الحكيم። አሊፍ ላም ሚም ይሄ ብዙ ጊዜ በርካታ ቦታዎች ላይ በዚህ አይነት የሆሄያት ጥንቅሮች የቀረቡ የቅዱስ ቁርአን መግቢያዎች አሉ። ይህን አስመልክቶ ዑለማዎች የተለያየ ሀሳብ አላቸው። የመጨረሻ ደግሞ የተስማሙበት ተስማምቶ ያስቀመጡትም ሀሳብ አለ። ሁሉንም እናየዋለን አጠር አጠር አድርገን። ረሱሉላህ ሰለላሁ ዐለይሂ ወሰለም በነበሩበት ሰዓት ለነዚህ አሊፍ ላም ሚም ወይም ጧሲም፣ ሓሚም፣ ጦሃ ለነዚህ الحروف المقطعة በቀረቡ የቁርአን መግቢያዎች ላይ ግልጽ የተሰጠ መመሪያ የተሰጠ ማብራሪያ ስለሌለ ነው ዑለማዎች የዚህ አይነት ሀሳብ የያዙት። ምን አሉ ዑለማዎች? አሊፍ ላም ሚም ማለት አሉ اسم من أسماء القرآن ነው አሉ። የምዕራፉ መጠሪያ ስም ነው አሉ የተወሰኑት ዑለማዎች። ሌሎቹ ደግሞ ምን አሉ? اسم من أسماء الأعظم من أسماء الله الأعظم ከአላህ ስሞች ከታላላቅ ስሞቹ አንዱ ነው አሉ። ሌሎቹ ደግሞ በውስጡ abbreviation ወይም አጠር ብሎ የተቀመጡ ሆነው በውስጡ ግን ሐርፎቹ ሲበተኑ ትርጉም ሰጭ ናቸው አሉ። ኢብኑ አባስን ዋቢ አድርገው ጦበሪ በዘገቡት أنا الله أعلم ማለት ነው አሉ። እኔ ነኝ አዋቂው ማለት ነው አሉ።
ወይም ደግሞ አይሱ አይደለም፣ አሊፍ አላህ፣ ላሙን ለጢፍ፣ ሚሙ መጂድ ማለት ነው አሉ። ይህ ሁሉ ሀሳብ ቀረበ። ዞሮ ዞሮ ከዚህ ሁሉ ሀሳብ ግን ደፋ የሚያደርገው ሀሳብ አረቦች ቁርአን በሚወርድበት ሰዓት በስነ ጽሁፍ በጣም ላቅ ብለው ራሳቸውን ከፍ ያደረጉበት ክፍለ ዘመን ስለነበረ ቁርአን በሚወርድበት ሰዓት የተለያየ ወሬ ያወሩ ነበር። ይሄ የጠንቋይ ቃል ነው፣ የድሮ ሰዎች እንትን ነው ምናምን ይሉም ስለነበረ በየጊዜው በተለያየ ጊዜ የሚመጡት አሊፍ ላም ሚም፣ ሐሚም፣ ጧሃ፣ ጧሲም الحروف المقطعة ይባላሉ በሙስሊም ምሁራን በሙፈሲሮች ቋንቋ። እና በእነዚህ በሆሄያት ተመስርቶ የመጡት የተዋቀረው የቁርአን መግቢያ በርካታ የትንታኔዎች ወይም በርካታ ሀሳቦች ከዑለማዎች ተሰጥቶበታል። በአብዛኛው ግን ኢዕጃዝ ነው የሚል ይሄ በወቅቱ የነበሩትን የአረቢያን የስነ ጽሁፍ ባለሙያዎች አንገት ለማስደፋት ተብሎ ነው ይባላል። ይሄ ማለት አረቦች ቁርአን በሚወርድበት ሰዓት በቋንቋ ከፍተኛ ደረጃ፣ በቋንቋ ልህቀት በጣም ከፍተኛ ደረጃ ላይ ደርሰው ስለነበረ እያንዳንዱ የሆነ ነገር ስብሰባ ሲያደርጉ፣ የሆነ ሰው ለማሞገስ ሲፈልጉ፣ የሆነ ዝግጅታቸው ላይ ሁሉ ምናምን በግጥም እና በስንኝ ነው የሚያደርጉት። በጣም የተራቀቁበት ወቅት ነበር እና ቁርአን በሚመጣበትም ሰዓት መተቸት ጀምረው ነበር። ይሄ ሰው ሰራሽ ነው፣ እንዲህ አይነት ቁርአንን የሚተቹባቸው አልፎ አልፎ ነበር። ዞሮ ዞሮ ቁርአን የነሱን የቋንቋ ልቀት ከፍ ባለ ሁኔታ ላይ ነው የሚመጣው። የመጨረሻ ግን ያን የቋንቋ ልቀት ከፍታቸውን የሚጠቀሙት ከነዚሁ ከሆሄያቶች ከ28 የአረበኛ ሑሩፎች አጠናቅረው ስለሆነ አላህ ስብሐነሁ ወተዓላ ደግሞ የሆነ ነገር አሳያቸው። እስኪ እንደዚህ አቅሙ ካላችሁ በዚህ መልኩ አምጡና አሳዩኝ የሚል ጥያቄ ነው። ይሄ ኢዕጃዝ ነው። ሳያመጡ ስለቀሩ አዕጀዘሁም ኢዕጃዝ አድርጓቸው ወይም ተሐዲ የተደረጉበት አንገት የደፉበት ጥያቄ የቀረበበት ነው። ይሄ ነው ትክክለኛ ሀሳቡ ይላሉ። ምክንያቱም አሊፍ ላም ሚም በዚህ አይነት አቀራር በዚህ አይነት ድምፅ ሊሆን የሚችል አምጡ ነው የተባሉት። በወቅቱ የነበሩት የቋንቋ ምሁራኖች፣ በቋንቋው ላይ የተራቀቁ ሰዎች፣ ከፍ ከፍ ያሉ ሰዎች ቀርቦላቸው ሳይመልሱ ስለቀሩ በዚህ ምክንያት ትርጉሙ ኢዕጃዝ ነው። አሊፍ ላም ሚም ጧሃ ያሲን የሚለው ኢዕጃዝ ነው። ሰዎችን በወቅቱ የነበሩትን ሰዎች የቁርአን ሀያልነቱን ያረጋገጠበት ነው በሚል ይስማማሉ። ሌሎቹ ደግሞ ጠቅለል አድርገው ትርጉሙ እንኳ አላሁ አዕለም ይላሉ። አላ ኩሊ ሃል ግን ኢዕጃዝ ነው የሚለው ላይ የተስማሙ ማለት ነው። تلك آيات الكتاب الحكيم ጥበበኛ የሆነው መጽሐፍ አንቀጾች ናቸው። እነዚህ ጥበበኛ የሆነው መጽሐፍ አንቀጾች ናቸው ማለት تلك ማለት ይቺ ማለት ነው፣ ወይም በአረበኛ ቋንቋው ያ ማለት ነው። ግን ዞሮ ዞሮ تلك ን የተጠቀመበት ዋነኛው ምክንያት የቁርአኑ ደረጃ ከፍ ያለ ስለሆነ አረቦቹ ደግሞ ከፍ ያለ ነገር መጠቀም ሲፈልጉ تلك የሚለውን ይጠቀማሉ። ይሄ للبعد የሚጠቀሙትም ማለት ነው። ለዛ ነው እና አንቀጾቹ ሲል እዚህ ሱረቱ ሉቅማን ላይ ያሉት ወይም ይሄ መጽሐፉ ላይ ኪታቡ ላይ ያለው ቁርአኑ ላይ ያለው ጥበበኛ የሆነ ወይም ሙሕከም የተጠበበው መጽሐፍ አንቀጾች ናቸው ማለት ነው። ሐኪም የሚለውን ሙሕከም ይላሉ። ሙሕከም ማለት ሙትቀን የተጠበበ፣ ምንም አይነት ጎደሎ የማይታይበት፣ ምንም አይነት የቃላት የአረፍተ ነገር የአገባብ የትርጉም ስህተት የማይገኝበት ማለት ነው ይላሉ። ወይም ደግሞ የጥበብ ባለቤት ነው በራሱ መጽሐፉ ዚል ሕክማ ነው፣ የጥበብ ባለቤት ነው። ፈሁወ ሐኪሙን ቁርአኑ ሐኪሙን ጥበበኛ ነው። ፊ አሕካሚሂ በሚሰጣቸው ብይኖች ወይም በሚሰጣቸው ህግጋቶች ጥበበኛ ነው። ወሐኪሙን ፊ ሙዓለጀቲሂ ችግር የሆነ በማህበረሰብ ሊሆን ይችላል፣ ወይም በሀገር ሊሆን ይችላል፣ ወይም በግለሰቦች ሊሆን ይችላል።
ያሉ ለሰው ልጅ ተስማሚ የማይሆኑ ችግሮችን የፈታባቸውም ጥበብ እሱም ጥበብ ነው። وحكيم في ترتيب آياته አንቀጾቹን በስርዓት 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 ያዋቀረበትም ጥበብ። وحكيم في ترتيب سوره ምዕራፎቹ በስርዓት በስርዓት የተቀመጡበት። وحكيم في ألفاظه ጥበብ ነው በተጠቀማቸው የአረበኛ ቃላት። وحكيم في طريق مخاطباته ሰዎችን ያናገረበት ዘይቤ ወይም ሰዎችን ደግሞ ያናገረበት أسلوب እሱም ጥበብ ነው። تلك آيات الكتاب الحكيم ቁርአን ሐኪም ነው ጥበበኛ ነው ስንል በዋነኝነት ደረጃ የሚነሱት ሀሳቦች ሶስቱ ዋናዎቹ ናቸው። አንደኛው حكيم في معالجته شؤون المجتمع የማህበረሰብን ችግር ለመፍታት የተጠቀማቸው ኡስሉቦች ጥበበኛ ያሰኙታል። حكيم ሌላኛው ደግሞ ጥበቡ ደግሞ في استخدام ألفاظه የተጠቀማቸው ቃላቶች ቁርአን ላይ አላህ سبحانه وتعالى የተጠቀማቸው ቃላቶች 1442 ዓመቱ ነው። እስካሁን ድረስ ቃሎቹ ሁልጊዜም ቢሆን አዲስ ናቸው። ስለዚህ የጥበበኝነቱ መገለጫ ከመገለጫ ውስጥ ይመደባል ማለት ነው። حكيم في مخاطباته ሰዎችን ለማናገር የተጠቀመባቸው ኡስሉቦቹም ጥበበኛ ያሰኙታል ማለት ነው። ስለዚህ መጽሐፉ ጥበበኛ መጽሐፍ ነው ማለት የተሟላ ምንም አይነት ጎደሎ የሌለው መጽሐፍ ነው ማለት ነው። ኢንሻአላህ ተመልካቾቻችን ከትንሽ ከረፍት በኋላ ተመልሰን እንመጣለን። ሳትርቁ እንድትመለሱ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ብስሚላህ ራህማን ራሂም። ይቀጥላል። ሱረቱ ሉቅማን تلك آيات الكتاب الحكيم ብለን የቆምነው هدى ورحمة للمحسنين ሁዳ ነው። ቁርአኑ ሁዳ ነው። ሁዳ ማለት መመሪያ ነው። أي هاد بمعنى መመሪያ ነው። ورحمة ምህረት ወይም እዝነት ነው። للمحسنين በጎ ስራ ለሚሰሩ ሰዎች። ቁርአን መልካም ለሚሰሩ ሰዎች ወይም ደግሞ በጎ ለሚሰሩት ሰዎች እና ራሳቸውን በሱ ለመመራት ዝግጁ ላደረጉ ሰዎች የህይወት ቀመራቸውን የሚመራ ወይም የህይወት ስኬታቸውን ለማስተካከል የወረደ መለኮታዊ መጽሐፍ ነው ወይም ግልጽ መመሪያ ነው ማለት ነው። ረሕመትም ነው፣ እዝነትም ነው። ሊልሙሕሲኒን ሱረቱ ሉቅማን ከሱረቱ በቀራ መጀመሪያ ላይ ጋር ተመሳሳይነት አላቸው በአብዛኛዎቹ። ያንኛው ግን ዛሊከ ኪታቡ ላ ረይበ ፊህ ሁደን ሊልሙተቂን ነው ያለው። ይሄንኛው ደግሞ ሁደን ወረሕመተን ሊልሙሕሲኒን ነው ያለው። ረሕማ የሚለው ቃል ስለተጨመረበት ነው ሙሕሲኒን ያለው ይላሉ ዑለማዎች። አላ ኩሊ ሐል ዞሮ ዞሮ አሁን የምንወስደው ቁርአኑ ለበጎ ለሚሰሩ ሰዎች ወይም ለመልካም ሰዎች የእነሱም ገጸ ባህሪያቶች ወደፊት ተገልጿል። ለነሱ መመሪያ ነው፣ እዝነት ነው። አለዚነ ዩቂሙነ ሰላተ ወዩእቱነ ዘካተ ሙሕሲን የሚባሉት እነዚህ በጎ የሚሰሩ የሚባሉት ሰላትን በአግባቡ የሚያቆሙ፣ ዘካ ማንም ሳያስገድዳቸው በፍላጎታቸው ዘካን በአግባቡ የሚከፍሉና ወቢልአኺረቲ ሁም ዩቂኑን በመጨረሻው ቀን ደግሞ ያመኑ፣ ይሰድቁን እርግጠኛ ትክክለኛ ነው ብለው ያመኑ ማለት ነው። እነዚህ ሶስቱ የሙሕሲኖች ገጸ ባህሪያት ነው። ኢሕሳን የሚለው ግን ትክክለኛ ሐሳቡ ሐዲስ ጅብሪል ላይ ያለውን ሐሳብ ነው የሚፈልገው። أن تعبد الله كأنك تراه فإن لم تكن تراه فإنه يراك። እኔ ባላየው አላህ ያየኛል ብሎ ሁሉንም ሃይማኖታዊ ተግዳሮቶች መፈጸም ኢሕሳን ይባላል። ያን ያደረጉ ሰዎች ሙሕሲን ይባላሉ ማለት ነው። ስለዚህ ቁርአን ለእኔ መመሪያዬ ነው፣ ቁርአን ለእኔ ረሕመት ነው፣ ቁርአን የህይወት የቀመር ነው ብለው ሰዎች ሲሉ ሰዎች እንዲያዋቸው ወይም ሰዎች እንዲህ ይሉናል ብለው ሳይሆን እኛ ባናየው አላህ ያየናል በሚል እሳቤ በትክክለኛ ሁለንተናዊ እንትናቸውን ለአላህ ሰጥተው ሲሆን ማለት ነው። እነዚህ ሰዎች ይላል ቁርአኑ ራሱ أولئك على هدى من ربهم፣ أولئك እነዚህ ሙሕሲን የተባሉት ሰዎች على هدى من ربهم على بصيرة وبينة በእውቀትና በግልጽ መመሪያ ላይ የተመሰረቱ ሰዎች ናቸው። ሁኔታዎችን በሙሉ በግልጽ የሚያውቁ ናቸው። ዝም ብሎ በግምትም አይደለም፣ ወይም ደግሞ ሰው ተከትለው አይደለም፣ ወይም ደግሞ ሳያነቡም አይደለም። على بينة ومنهج واضح جلي ግልጽ የሆነ የህይወታቸውን ካሪክለም አስቀምጠው የቀጠሉ ሰዎች ናቸው። ለእነዚህ ሰዎች ቁርአን ራሕመት ነው፣ ቁርአን ሁዳ ነው። ይህ ማለት አንዱ ፈሪቅ ነው። አንዱ ፈሪቅ ማለት ከነቢዩ ሰለላሁ ዐለይሂ ወሰለም ጎን ተሰልፎ የነበረው ጀማዓ ነቢዩንና ቁርአኑን የሚከተሉትን ሰዎች ነው የሚያመለክተው ማለት ነው። ስለዚህ ይሄ አንዱ ፈሪቅ ነው። ያ ቁርአኑ ሱረቱ ሉቅማንም የምታጠነጥነው ወይም ብዙ ጊዜ የምታነሳው ሁለት የማህበረሰብ ክፍል ነው። አንደኛው ማህበረሰብ ክፍል ቁርአኑን በአግባቡ ተቀብሎ ኢሕሳን ወይም ሙሕሲን የሚባለው ነው። ራሱን በቁርአኑ ለመመራት ቁርአን የህይወት የቀመር ነው ብሎ የወሰነው የህብረተሰብ ክፍል ማለት ነው። ከዚህ እንደገና በተቃራኒው የዚህን ተቃራኒ ሀሳብ ያላቸውን ሰዎች ታነሳለች ማለት ነው። በወቅቱ ነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን በአረቢያን በረሃ ላይ እየወረደላቸው በሚያስተምሩበት ሰዓት የቁርአንን መልእክት ሲሰሙ ሰዎች ወደዛ ይጎርፉ ስለነበረ ቁርአንን እንዳይሰሙ ደግሞ የሚቃረን ተቃራኒ ሀሳብ የነበራቸው ስለነበሩ ከቀን ወደ ቀን ሰው እየሄደ ወደ ነቢዩ እየሄደ ቁርአን እያዳመጠ ወደዛ ላይ ያላቸው ሀሳብ እየበረታ ሲመጣ እንደ ነድር ብኑ ሐሪስ የሚባሉ ሰዎች ሀሳብ አመነጩ። ዝም ብለን ካዳመጥን ያለውን የህብረተሰብ ክፍል ሙሐመድ ይወስድብናል፣ ሁሉም ወደ ቁርአን አነሳሳቸውና መዝናኛ የሚሆን ነገር መግዛት አለብን የሚል ሀሳብ አሰቡ። ስለዚህ ነድር ብኑ አልሐሪስ ሻም ሀገር ሂዶ ከሻም ሀገር እዛ አካባቢ ያሉ ሰዎች እንደ ፋርስ አካባቢ ያሉ ሰዎችን የአንዲት ሀገር ታሪክ በጦርነት ጊዜ የነበራቸውን የጀግንነት የምናምን ብሎ የሚወራውን የዛ አካባቢ ያለውን የልብ ወለድ መጽሐፍ ገዝቶ መጣና ለቁረይሾች ማንበብ ጀመረ። ምንድን ነው ያለው? ሙሐመድ የዓድና የተሙድ የፈርዖንና ሌሎች ያለፉ ህዝቦችን ታሪክ ነው የሚነግራችሁ። እኛ ደግሞ በቅርቡ በፋርስ የሚታወቁ ሰዎችን ታሪክ እንንገራችሁ እያለ ማንበብ ጀመረ። ያን ሰው ነው አሁን ቀጥሎ ያለው ምዕራፍ ቀጥሎ ያለው አንቀጽ የሚያነሳውና ومن الناس ያለ አላህ ሱብሓነሁ ወተዓላ ومن الناس من يشتري لهو الحديث ليضل عن سبيل الله بغير علم ويتخذها هزوا أولئك لهم عذاب مهين። በቁርአን ተቃራኒ ወይም በኢስላም ተቃራኒ የነቢዩን ሰለላሁ ዐለይሂ ወሰለም አስተምህሮት ላለመቀበል የተሰለፈውን ማህበረሰብ አንስቶ ነው ومن الناس ያለው። ከሰዎች አሉ ነው። ስም መጥቀስ አላስፈልገውም። ያው ሲራው ላይ ወይም ቂሳው ላይ ነድር ብኑ አልሐሪስ ነው ተብሎ ስለተነገረው እንጂ ቁርአን ስሙን አልጠቀሰም። ከሰዎች አሉ ነው ያለው። እነዛ ሰዎች من يشتري የሚገዙ ወይም من يستبدل የሚቀይሩ የሚለውጡ አሉ። لهو الحديث የመዝናኛ ቃላቶችን በቁርአኑ የሚቀይሩ ሰዎች አሉ አለ። ያን ገዝተው የመጡትን መጽሐፍ ለማመልከት ስለፈለገ ነው። لهو الحديث መዝናኛ፣ لهو من الحديث ያ لهو የሚባለው መዝናኛ የሚባለው ነገር ከወሬ የሆነ ማለት ነው። ለምንድን ነው ይሄን ማድረግ የፈለጉት ሲባል ليضل عن سبيل الله ሰዎችን ለማገት ለማስቀረት ነው። عن سبيل الله، عن دين الله، عن الإسلام، عن القرآن። ሰዎች ቁርአንን እንዳይሰሙ፣ ወደ ዲን እንዳይሄዱ፣ ወደ ነቢዩ صلى الله عليه وسلم እንዳይሄዱ ለማገት በማሰብ የመዝናኛ ሀሳቦችን ያመነጩ ሰዎች አሉ። بغير علم بغير حجة፣ ያለምንም ማስረጃ ይሄ ይጠቅማል የሚለውን ከዛኛው የተሻለ ነው የሚለውን አነጻጽሮ እውቀትን መሰረት ያላደረገ ማለት ነው። ويتخذها እንደገና ويتخذها سبيلا የአላህን መንገድ ኢስላምን ሁዞን ለማህበረሰቡ ውስጥ ወስደው መሳለቂያ፣ መቀለጃ፣ መጫወቻ አድርገው የያዙ ሰዎች አሉ። ያ ምን ያደርግላቸዋል? የሙሐመድ የሚያስተምረው አይጠቅማቸው፣ ምንም ጥቅም የለውም እያሉ የራሳቸውን እንትን መንገድ ላይ እየቆሙ የሚያግቱ ሰዎች አሉ ይላል። أولئك እነዚህ ሰዎች لهم عذاب مهين ቅጣት አላቸው። ቅጣቱ ደግሞ ሙሂን ነው፣ ተዋርደውበት ነው ወደ ታች የሚሄዱት። ለምንድን ነው ሲባል ነቢዩ ሰለላሁ ዐለይሂ ወሰለም ገንዘብ ሳያስከፍሉ ወደ መልካም ነገር ወደ ጀነት ሊወስድ ነገር እየነገሯቸው ሰው ገንዘብ ገዝቶ ወደ ጀሃነም የሚሄድበትን ሀሳብ አምጥቶ ሰዎችን መሰናክል ሆኖ መንገድ ላይ በማስቀረቱ እና በዲኑ በመቀለዱ ምክንያት عذاب مهين ያጋጥመዋል ማለት ነው። ጠይብ፣ ለህወል ሐዲስ የምንለው መዝናኛ የምንለው ቃላት ሊሆን ይችላል። ሰዎች ሰብሰብ ብሎ የሚነጋገሩ ሊሆን ይችላል። ግጥም ሊሆን ይችላል። የሆነ የሆነ ነገር ብቻ ዘና እንበልበት የሚሉት ነገር ሊሆን ይችላል። ማንኛውም መዝናኛ ነው የምንወስደው። መዝናኛ የሚሆን ነገር በቁም ነገር እዚህ ጋር ያርፋል ተብሎ የማይባል ያኒ ከላም ፋዲል ምንም ትርፍ አማ ያልሆነ ንግግር ማለት ነው። ለምሳሌ فضول الكلام ما لا ينبغي ዝም ብሎ ትርፍ ንግግር ምንም በዚህ ቦታ ላይ ተመዝግቦ ለዲን ይሆናል ተብሎ የማይባል መዝናኛ ይባላል። ሰዎች ከቤታቸውም ወጣ ብለው እስኪ ትንሽ እንጨዋወት እንደሚሉትም መዝናኛ ይባላል። እንደ ሰዎች ደግሞ የሆነ ሰው ግጥም እያቀረበ ሳቅም ሊጫወቱም ይችላሉ። የሆነ ሰው ትርኢት እያሳየም እነሱም ዘና ሊሉ ይችላሉ። ይሄ በሙሉ መዝናኛ ይባላል። ይህ ነገር ነው የተወገዘው። ሲወገዝ ግን ምክንያት አለው። ليضل ነው። እዚህ ጋር ሀሳቡ የተነሳው لهو الحديث የተወገዘው ليضل عن سبيل الله ሰዎች ከአላህ ዲን ሰዎችን ለማስቀረት ወይም ለማጥመም አስበው ካደረጉት ነው። ይቺ ላሟ ليضل ያለችው ላሟ لام العلة ትባላለች በዚህ በአረበኛ ቋንቋ። ምክንያቱን لام العلة ዋ የመልእክቱን ዋነኛ ሀሳብ የያዘችው እሷ ነች። መልእክቱ እዚህ ጋር እሷ ጋር ነው አብሮ የሚዞረው ማለት ነው። لام العلة ትባላለች። ምክንያታዊ የሆነችው ላም ማለት ትርጉም አላት። ዝም ብላ አይደለም የመጣችው። ስለዚህ ليضل ከሆነ ማንኛውም አይነት መዝናኛ ሰዎች ወደ ቁርአን እንዳይሄዱ፣ ሰዎች ወደ ኢስላም እንዳይሄዱ፣ ሰዎች ወደ ነቢዩ صلى الله عليه وسلم ዲን እንዳይሄዱ ለማገት፣ ለማስቀረት፣ ለማዘናጋት ከሆነ ማንኛውም አይነት መዝናኛ በዚህ ውስጥ ይገባና ወዒድ ይገጥመዋል ወይም ደግሞ ሐራም ክልክል ነው የሚል ነገር ይገጥመዋል። ነገር ግን ሰበቡ ليضل ካልሆነ ሰዎችን ከዲን ለማስቀረት ሳይሆን ለሌላ ፋይዳ መዝናኛው ደግሞ ዝም ብሎ ለመዝናናትም ከሆነ لحد ذاته لهو الحديث ሐራም አይደለም። ለምን ሲባል لام العلة ዋ ስትመጣ حكما በዚህ በእስላማዊ የሸሪዓ ስነ ህጉ ላይ ስትመጣ ዒላውን ይዛ ስትመጣ الحكم يدور مع علته وجودا وعدما ይባላል። ብይን የሚሰጠው ከዚህ መልእክት ከዚህ አረፍተ ቁርአናዊ አረፍተ ነገር ከመልእክቱ ሁክሙ የሚሰጠው مع علته ነው፣ ከምክንያቱ ጋር ነው። ምክንያቱ ካለ ሁክሙ አለ ማለት ነው። ምክንያቱ ከሌለ ሁክሙ የለም ማለት ነው። الحكم يدور مع علته وجودا وعدما ይባላል። ይሄ ነው ማለት ነው። ስለዚህ እዚህ ላይ ምን አለ? ሶስት አራት የሚሆኑ የእውቀት ዘርፎች ያስፈልጋል እዚህ አካባቢ ያለውን ነገር ለመተንተን ማለት ነው። ሌላው ደግሞ ليضل ም ብሎ ተቀርቷል። ራሱን ጠሞ ነበረ። ራሱን የበለጠ በዛው ላይ በጥመቱ ላይ ለመቆየት ስለፈለገ ያንን ነገር ገዛ لهو الحديث ን ብለው ያሉ አሉ። በሁለቱም ተቀርቷል።
ليضل ም ተብሎ ተቀርቷል፣ ليضل ም ብሎ ተቀርቷል። جمهور العلماء ግን ليضل ብለው ነው የቀሩት ማለት ነው። على كل حال የዚህ አረፍተ ነገር ያ የነቢዩ صلى الله عليه وسلم ተቃራኒ ሀሳብ የነበራቸው ሰዎች የሰሩትን ድርጊት የሚያወግዘው አንቀጽ በምክንያት ነው ማለት ነው። لحد ذاته لهو الحديث አይደለም፣ ሐራም አይደለም ማለት ነው። لحد ذاته لعلة ما ነው፣ يعني سبب إضلال أو الاستهزاء ነው። አንደኛ ሰዎችን ከዲን ለማዘናጋት፣ ለማስቀረት፣ ወደ ቁርአን ላይ ያላቸውን ሀሳብ በሌላ ሀሳብ ለመቀየር እና በቁርአኑ ላይ ደግሞ አያስፈልግም የሚል የመሳለቂያ የመቀለጃ ሀሳብ ሰዎች ጋር ለማሳረፍ ሆኖ ከሆነ ለህወል ሐዲሱ ሐራም ነው ማለት ነው። የመጀመሪያዎቹ ሶስት አንቀጾች የሙእሚኖችን ፈሪቅ ወይም ሙእሚኑን ማህበረሰብ ሲያነሱ፣ የተቃራኒ ሀሳብ ያላቸውን ሰዎች ደግሞ ያነሱት ومن الناس من يشتري لهو الحديث ያለው አንቀጽ ይሆናል ማለት ነው። ስለዚህ እንደዚህ እያነጻጸረ ነው የሚሄደው ማለት ነው። ተቃራኒውንና በዛ ተቃራኒ ያሉት ሁለቱ እያነጻጸረ እያነጻጸረ ነው የሚሄደው ማለት ነው። ተመልካቾቻችን፣ የሱረቱ ሉቅማን እስካሁን ያደረግናቸው ይሄን ይመስላሉ። በሚቀጥለው ሳምንት የሱረቱ ሉቅማን አንቀጾችን በቀጣይ የምናያቸው ይሆናል። ሰላም ሁኑ። ሰላም አለይኩም።